እሱም ምንድን ነው? መጽሐፍ ቅዱስ ውስጥ ያለው እግዚአብሔር ከሁሉም በላይ ነው ያለው፣ ከሁሉም በላይ ነው ያለው። እሱ እንደዛውም ብርሃን ውስጥ ነው የሚኖረው። ወደ እሱ ማየት የሚችል አንድም ነገር የለም። አሁን የሚቀመጥበትም ቦታ አለው። እንደዛውም ቀኝና ግራ አለው። ብዙ ነገር ነው የተናገረው። በሰማያት ያለው አባት አባታችን ብላችሁ ለምኑት ብሎ ተናግሯል ኢየሱስ ክርስቶስ ራሱ። አምላክ ሁሉም ቦታ ነው ያለው ወይስ የተገደበ ቦታ አለ? ወይም የተገደበ ባንልም ከሁሉም በላይ ነው ያለው ወይስ ሁሉም ውስጥ ነው ያለው ነው?
ያው ምንድነው እኛ እንግዲህ አምላክ እግዚአብሔር በአዲስ ኪዳንም እግዚአብሔር መንፈስ ነው። By the way እግዚአብሔር መንፈስ ነው። መንፈስ ነው ሲባል ሁሉም ቦታ አለ። ምክንያቱም በእስልምናም እግዚአብሔር ከሁሉም በላይ ነው by the way። ነገር ግን አንዳንዴ እግዚአብሔር ራሱን የሚገልጥበት መንገድ አለ። ገባ የምልህ? እግዚአብሔር የሚገልጥበት መንገድ አለ። ለምሳሌ አላህ ለመሐመድ የተገለጠበት መንገድ አለ። እንደዚሁም በእኛም እግዚአብሔር በተለያየ መልኩ ራሱን ሊገልጥ ይችላል። ያ የሚገልጥበት መንገድ ግን አሁን ዘጸአት ላይ ብታይ ሙሳ ለምሳሌ የእግዚአብሔርን ፊት ማየት ፈልገው ነበር። እግዚአብሔር ግን የሚታይ አምላክ አይደለም። መጽሐፍ ቅዱስ አዲስ ኪዳን ላይ እግዚአብሔር መንፈስ ነው ይላል። ገባ? ነገር ግን ምንድን ነው እኛ የምናምነው እንደ ክርስቲያን እግዚአብሔር ይሄ ትልቅ አምላክ ወደ ምድር ወደ ፈጠረው ወደ ምድር ገብቷል ብለን እናምናለን። ማለት ይሄ maybe ሙስሊሞች ላይቀበሉት ይችላሉ። ምክንያቱም አላህን የምናስቀምጥበት የራሱ መንገድ አለ፣ ፈጣሪን የምታስቀምጥበት የራሱ መንገድ አለ። እኛ ግን እግዚአብሔር ወደ ፍጥረቱ ገባ ብለን ስለምናምን ወደ ፍጥረቱ ከገባ በኋላ ደግሞ ይሄ እንግዲህ በጣም ብዙ ሙስሊሞች ሊቀበሉት የማይችሉት ነገር ነው። ምክንያቱም እንዴት ነው ፈጣሪ ወደ ፍጡሩ ሊገባ የሚችለው የሚለው ነገር ማለት ነው። ግን አንድ ነገር መታወቅ ያለበት ምንድን ነው፣ እግዚአብሔር መንፈስ ነው። የእግዚአብሔርን ባህሪ እኛ በልጁ በክርስቶስ ነው ያየነው እንጂ እግዚአብሔር የሚነካም የሚዳሰስም አምላክ አይደለም። ነገር ግን በምድር ላይ ሰው ሆኖ ከመጣ በኋላ ማለት ያው እሱ ውስጥ እንግዲህ ከገባን maybe ሌላ detail ሊሆን ይችላል ውይይታችን። ማወቅ ያለብህ ነገር ግን ምንድን ነው፣ እግዚአብሔር ራሱን ሊገልጥ የሚችልበት ሙሳን በተለያየ መልኩ ገልጿል። እግዚአብሔር በተለያየ መልክ ራሱን ገልጿል። ቅድም ስለ ክሩቤል እያወራህ ነበረ፣ ስለ ኪሩብ ማለት ነው። ኪሩብ ማለት እንግዲህ by the way መላእክቶች አይደሉም። ልክ እንደ መላእክት ቢሆኑም መላእክት አይደሉም። By the way ልክ የእግዚአብሔርን ዙፋን የሚሸከሙ ናቸው። እነሱ metaphor ኦች አሁን ለአንተ maybe እንደ ተረት ተረት አድርገህ ማየት የለብህም። ለምንድን ነው እግዚአብሔርስ በዚህ መልኩ ራሱን ሊገልጽ የፈለገው የሚለው እሱ እግዚአብሔር ነው፣ በፈለገው መልኩ ሊገለጥ ይችላል። እና ይህንን በዛ ብታይ ጥሩ ነው።
አይዋ እሺ፣ አሪፍ ነው። አሪፍ መልስ ነው። እንደምንም አላኩል እንደምንም እግዚአብሔር ሁሉም ቦታ ነው ያለው እያልክ ነው። እንደዛ ነው አይደል?
አዎ።
ጠይብ፣ እንደዛ ከሆነማ ኢየሱስ አምላክ ማለት ነው። አምላክ ሽንት ቤት ውስጥ አለ፣ የአሳማ ሆድ ውስጥም አለ፣ የሰው ውስጥም አለ፣ የሰው ሆድ ውስጥም አለ። በቃ ሁሉም ቦታ አለ ሲባል ሁሉም ነገር ውስጥ ነው ያለው ማለት ይቻላል።
እግዚአብሔር by the way ማወቅ ያለብህ እግዚአብሔር ሁሉንም ነገር ያያል። ያህዌ ነው። ያህዌ ማለት ሁሉን ያያል ማለት ነው። እንደምታውቀው ኢብራሂም አሁን maybe ይስሐቅ
እኔ እንደዛ አላልኩም እኮ። እኔ ለምሳሌ መዝሙረ ዳዊት ውስጥ ያለው የእግዚአብሔር ስራ በሰማያት ይታያል የሚልም አለ። የእግዚአብሔር ስራ በሰማያት ይታያል የሚል፣ ክብሩ የሚታይበት ሰማያት ነው የሚል ነገር አለ። እኔ እግዚአብሔር የሚታይበት መንገድ ሳይሆን እግዚአብሔር ራሱ ከሁሉም በላይ የሆነው ያ ትልቁ እግዚአብሔር ሰማያትና ከሰማያት በላይ ያሉትን ሰማያት ራሱ አንተን መሸከም አይችሉም። ሰለሞን ያለው ሁሉም ቦታ አለው ስትል ለምሳሌ ሽንት ቤት ውስጥ፣ አሳማ ሆድ ውስጥ፣ እንደዛውም ውሻ አይዋ የውሻም ሆድ ውስጥ አለ
ኡስታዝ ሰላም አለይኩም።
አንተ
ወይስ የለም?
እዛ ውስጥ አለ ብለህ discuss ለማድረግ ለምን ፈለግ? እሱን ለምን ለመጥራት ለምን ፈለግ? ሽንት ቤትን ለመጥራት ለምን ፈለግ?
አዎ፣ ለምን እንደፈለኩ እነግራለሁ። ችግር የለውም። እኔ የፈለኩት እኮ እግዚአብሔር ብርሃን ውስጥ ነው የሚኖረው። ብርሃን ውስጥ ነው የሚኖረው።
ወንድማችን
ወደ እሱ መቅረብ ማንም አይችልም፣ ማንም አላየውም፣ ማየትም አይችልም ብሎ ነው የተናገረው መጽሐፍ ቅዱስ። ብርሃን ውስጥ ነው ያለው። ብርሃን ውስጥ እስካለ ድረስ ለምሳሌ ሽንት ቤት ውስጥ ካለ፣ እንደዛውም የአሳማ ሆድ ውስጥ ካለ፣ የሰው ውስጥም ካለ ያ ብርሃኑ የት ሆኖ ነው? ያ ብርሃኑ የት ሆኖ ነው? ያ ትልቁ የእግዚአብሔር የት ሆኖ ነው? ወይስ እንደ መንፈስ ማለት ነው? እንደ መንፈስ ሆኖ ነው? በቃ እንደ እስትንፋስ ሆኖ ነው የሚንቀሳቀሰው?
እሺ፣ thank you አወልዬ። ምን መሰለ፣ እኔ በአብዛኛው የእስልምና ላይ የማየውን ክፍተት ልንገርህ። በመጽሐፍ ቅዱስ metaphor የሚባል ነገር አለ። Metaphor ማለት በተመሳሳይ ነገር፣ አሁን ብርሃን ሲባል በዮሐንስ ላይ፣ አሁን ዮሐንስ ወንጌል ላይ እውነተኛ ብርሃን ወደ ዓለም እየመጣ ነበር ይላል። እሱን ኢየሱስ ክርስቶስን ነው የሚለው፣ ኢሳን ነው የሚለው። ይሄ ብርሃን ማለት ኢየሱስ ክርስቶስ ከሆነ ገባ። አሁን በብርሃን ውስጥ ይኖራል ሲባል እግዚአብሔር by the way ቅዱስ አምላክ ነው። ዝም ብሎ ያልሆነ ነገር ውስጥ የሚቀመጥም አምላክ አይደለም። የተቀደሰ አምላክ ነው። By the way ቆሻሻ ነገር ውስጥ የሚቀመጥ አምላክ አይደለም። አሁን በመጽሐፍ ቅዱስ በአንደኛ ቆሮንቶስ ላይ ምን ይላል? እናንተ የእግዚአብሔር ቤተ መቅደስ አይደላችሁም ወይ? ክርስቲያኖቹ ኃጢአት በሚሰሩበት ሰዓት ላይ፣ ዝሙት በሚሰሩበት ሰዓት ላይ እናንተ የእግዚአብሔር ማደሪያ ናችሁ ብሎ ይናገራል። ምን ማለት ነው? እግዚአብሔር ራሱ ሰው ውስጥ የሚቀመጠው፣ ወደ ሰው ራሱ የሚገባው ስትቀደስ ነው። ያው ይሄኛው ነገር እንግዲህ በክርስትና በኢየሱስ ክርስቶስ የተሰራ ትልቁ ስራ ነው። አንደኛው እግዚአብሔር በእኛ ውስጥ አደረ ብለን እናምናለን። እግዚአብሔር መንፈስ በእኛ ውስጥ አለ ብለን፣ ግን የእግዚአብሔር መንፈስ ዝም ብሎ የሚቀመጥ ነገር አይደለም።
የእግዚአብሔር መንፈስ አይደለም እኮ እኔ ያልኩት። የእግዚአብሔር መንፈስ የሚባል ነገር ሌላ አለ እኮ። መንፈስ ለምሳሌ ኢሳይያስ 11 ላይ የተናገረው የእግዚአብሔር መንፈስ የሚባል እንደ እውቀት፣ እንደ ጥበብና እንደዛውም እግዚአብሔርን መፍራት እንደዚህ ነገር የእግዚአብሔር መንፈስ ይባላሉ። እነዚህ ደግሞ ሁሉም ቦታ ይኖራሉ፣ ችግር የለውም። በመንፈሱ ሳይሆን እኔ ያልኩት በእውቀት በጥበብ በምናምን ሳይሆን በአካሉ እግዚአብሔር እኔ ውስጥ ነው ያለው ብለህ ታምናለህ ወይ?
እግዚአብሔርን ያየው የለማ። ይኸውልህ እግዚአብሔርን ማየት የሚችል የለም። እግዚአብሔር ከፀሐይ በላይ ማንም እግዚአብሔርን መቅረብ የሚችል ሰው የለም፣ በክብሩ ማለት ነው። ይህን ማወቅ ይሄ መጽሐፍ ቅዱስ ደግሞ አስቀምጧል።
ለምንድን ነው መቅረብ የማይችለው?
ምክንያቱም እግዚአብሔር ትልቅ አምላክ ነው።
ትልቁ የቱ ነው ያለው? እሺ መቅረብ የማይችለው የቱ ነው ያለው?
በክብሩ
የቱ ነው ያለው?
እንዴት መቅረብ የማይችለው?
መቅረብ አይችልም ብለሃል። ለምሳሌ ፍጡር ውስጥ ካለማ ቀርበዋል እኮ። ፍጡር ውስጥ ካለ ቀርበዋል። ከፍጡር ጋር ተዋህዶ ወይም ፍጡር ውስጥ ገብቶ ነው ያለው እያልክ እኮ ነው።
አዎ፣ እያልኩ ያለሁት ምንድን ነው? እግዚአብሔር በራሱ የሚገለጥበት መንገድ አለ። እግዚአብሔር መንፈስ ነው በእኛ ውስጥ ያለው። ቅድም እኮ ተናግረሃል።
የሚገለጥበት አይደለም ነው ያልኩት።
እግዚአብሔር ግን
አዲሱ ምንድን ነው?
አንተ መጀመሪያ የምጠይቅህ አወልዬ የእግዚአብሔር ክብር ምን ማለት ነው?
አልተረዳኝም እንዴ?
እግዚአብሔር በክብሩ ሲገለጥ ምን ማለት ነው? እሱ መልስልኝ እስኪ።
የእግዚአብሔር ክብር መገለጥ ማለት እንደ እኔ እየተናገርኩ እግዚአብሔር በስራ የሚገለጥበት፣ ለምሳሌ መዝሙር ዳዊት ውስጥ የተናገረው አለ። የሆነች ቃል አለች። ምንድን ነው የምለው? የእግዚአብሔር ክብሩ በሰማያት ታይቷል ብሎ ነው የምናገረው። እንደዚህ ማለት ምን ማለት ነው? ሰማያት የእግዚአብሔር ክብር ነው። በሰማያት በኩል የእግዚአብሔር ክብር ታይቷል ሲባል እግዚአብሔር ራሱ ታይቷል ማለት አይደለም። የእሱ ስራ እንደታየ ነው። የእሱ ትልቅነት እንደዛውም እውቀት ጥበቡ ይታያል ማለት ነው እንጂ እግዚአብሔር ራሱ መጥቶ ሰማያት ውስጥ ያድራል ማለት አይደለም። አንተ እያልክ ያለው እኮ እግዚአብሔር መጥቶ ሰው ውስጥ ያድራል፣ እንደዛውም አሳማ ውስጥ ያድራል፣ ውሻ ውስጥ ያድራል፣ ሰው ውስጥ ያድራል እያልክ እኮ ነው። እግዚአብሔር እንደዛ አይደለም እያልክ እኮ ነው።
እኔ እያልኩ ያለሁት
እሺ።
ይኸውልህ እኔ እያልኩ ያለሁት ይኸውልህ
Ijoollee wannaan saatiin linatti deeme hin haasoftan akkana yoo isinii dhiisee deeme.
Ustaaz, salaamu alaikum warahmatullah.
Waalaikum salaam warahmatullahi wabarakatuh.
Ayyee, xiqqoo mee waliin ni haasaati boqonnaa fudhadhaa manatti.
Hayya hayya, inshallah. Tayyib, wajjin haasaa suuta dhaati tole.
Ayyee, inshallah.
Macaafa ni beektaniimi?
Macaafa jara hanga tokko tokko hedduullee akka keessanii hin beeknu. Yoo
Hayya hayya, ta'u wajjin haasaa inshallah.
Shari'aatii wal qabate.
Abdul Fattah illee jiraati. Wanna salaatatu natti ga'e.
Ayyee, inshallah.
Sa'aatiin illee irraa xiqqoo si jedheetiin dhufa haasawa. በቃ አዲሱ ከነሱ ጋር ተናገር እሺ። በኦሮምኛ ብቻ አይደለም፣ በኦሮምኛ ብትናገር ጥሩ አሪፍ ነበር።
አወልዬ አመሰግናለሁ።
አዲሱ
አይቀርም አወልዬ። እንዴት ነው መሐመድ?
አለው አልሐምዱሊላህ። እስቲ አሁን የተጠየቅከው አለ እዚህ ላይ ትንሽ መጀመሪያ ላይ
ሰላም ነው? አዎ፣
ሰውና አሁን አንተ እግዚአብሔር የሚባለው ነገር መንፈስ እንደሆነ የተናገርክ ያለው።
Okay።
ይሄ ብሎ ማለት አሁን እሳቸው ሽንት ቤት ለማለት የፈለጉት ምን መሰለ? እግዚአብሔር መንፈስ ነው ስትል፣ እግዚአብሔር መንፈስ ነው ስትል ሁሉም ቦታ አለ ማለት ነው። ሁሉም ቦታ አለ ስትል ደግሞ ከሁሉም ቦታ ሽንት ቤቱም አንዱ ነው። የተለያየ ለእግዚአብሔር ወይ ለአላህ የማይመች ብዙ ቦታዎች አሉ። ማለት አላህ እዛ አለ ተብሎ ብዙ ቦታዎች አሉ።
እውነት ነው።
ለዛ መንፈስ ስትል ሁሉም ነገር እግዚአብሔር እንደሆነ ነው የተናገርክ ያለከው። ገብቶሃል? የሰማኝ ነው። ወጣ አልመሰለኝ። አይሰማህም ድምጼ? ቆይ ቆይ ቆይ።
አወልዬ አይ ስል
ቆይ አቤት ይሰማሃል? አዲሱ ወጣሃል እኮ፣ እየተሰማ አይደለም። አዲሱ ወጥቷል መሰለኝ።
Hello፣ አይ መጥቻለሁ መጥቻለሁ።
ወጥተህ ነው የተመለስከው ወይ?
አዎ ይቅርታ፣ ስልክ ተደውሎ ገብቶ ነው፣ ዘግቼዋለሁ ስልኩን አሁን። Okay።
አየ አየ።
ግን ጥያቄውን ማለት መጀመሪያ ከአወልን ጋር ስናወራ clear አልሆነልኝም። ማለት intention ኑንም ባቀው የጥያቄውን intention ጥሩ ነው።
አዎ።
ማለት አሁን አንተ የምትጠይቀውን ነገር maybe የኔ መልስ እንዳይሆንብህ፣ ገባህ የምልህ? አንተ ጥያቄ የሆነብህ ነገር ለእኔ መልስ እንደ አሁን እኔ ጋር ማለት maybe እንትን እናንተ እንደምታስቡት ሌላ ነገር እንዳይሆን ብዬ ነው። እስቲ clear አድርግልኝ።
ጥያቄውን ልጠይቅህና ከዛ በኋላ የምጠይቅህ ነገር ትመልሳለህ።
Thank you። እሺ።
እግዚአብሔር መንፈስ ብቻ ነው፣ ለሱ የሚገባውን አካል የለም ብለህ ታምናለህ? መንፈስ ብቻ ነው፣ ማይታይ ማይዳሰስ ምንም ማለት ይሄን አክል እንኳን ተብሎ ባይወራ የራሱ ለሱ የሚገባውን የለም ብለህ ታምናለህ? መንፈስ ብቻ ነው።
እግዚአብሔር እንግዲህ አሁን እኛ እግዚአብሔርን የምንገልጠው ማወቅ ያለብህ በሶስት መልኩ ነው። ስለ Trinity ታውቃለህ ብዬ አስባለሁ። ስለ ስላሴ ታውቃለህ ብዬ አስባለሁ። ይሄ principally basic የሆነ የክርስትና እምነት ነው። ከእምነቴ ውጭ ብትጠይቀኝ ልመልስልህ አልችልም። እኔ እንደማምነው ግን እነግርሃለሁ። እግዚአብሔር የሚገለጠው የተገለጠው
አይ፣ ቅድም ብለሃል እኮ። ቅድም እና እንጨርሳት። አሁን ቅድም እኮ ብለሃል አዲሱ፣ ማለት መንፈስ ነው ብለሃል ቅድም።
አዎ መንፈስ ነው።
መንፈስ ነው። እሺ ጠይብ፣ መንፈስ ከሆነ ሁሉም ሁሉም
እሺ አሁን አሁን ኢየሱስ ምን ልትለው ነው አንተ? አሁን ኢየሱስ እኛ እንደ ክርስቲያን ምን ልትለው ነው?
ቆይ ችግር የለውም፣ እንመጣበታለን፣ ወደ ኢየሱስ እንመጣለን። ኢየሱስ ምን እንደሆነ እሱ ለሌላ አጀንዳ ይዘህ ወይ በሁለተኛ ጥያቄ ትጠይቀዋለህ። አሁን እዚህ ጋር እግዚአብሔር መንፈስ ነው ስትል ሁሉም ቦታ አለ ማለት ነው አይደል?
አዎ።
አይ ጠይብ፣ እንደዛ ከሆነ እዚህ ምድር ላይ ያለው ሰማይ ላይም ያለው ሁሉም ነገር እግዚአብሔር ነው ማለት ነው። ለምን ሁሉም ቦታ አለ። አንተም እግዚአብሔር ነህ።
አዎ።
አይ
አንተ እግዚአብሔር የሌለበት ቦታ አለ ብለህ ታምናለህ እንዴ?
እግዚአብሔር ይኸውልህ ያልክ ያለ እኮ ሁሉም ለምሳሌ አንተ ውስጥም እግዚአብሔር አለ። ታዲያ አንተም እግዚአብሔር ነህ።
No, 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 no። አይ ወደ ሌላ ቦታ አትሂድ። ይኸውልህ መሐመድዬ ወደ ሌላ ቦታ አትግባ። ይኸውልህ እግዚአብሔር
ገብቶኛል። ለምሳሌ እግዚአብሔር ሁሉም ቦታ አለ የሚገድበው ቦታ የለም ስትል አንተ ውስጥም ሽንት ቤት ብሎ ቅድም እኮ ኡስታዝ ሲያወሩ የነበረው በታችኛው ለመውራት የማይመች ቦታ እንኳን እዚህ ላይ እንኳን ሰው አፍ ሞልቶ እዛ አለ ብሎ ማውራት አይችልም። ለዛ አክል ነው እንጂ አንተ ውስጥም አለ፣ ድንጋይ ውስጥም አለ፣ ምንም ውስጥም አለ። እንደዛ ከሆነ ምድር ላይ ያለ ሁሉም እግዚአብሔር ነው።
አይደለም Okay ገብቶኛል። ጥያቄ እሱ ነው ጥያቄው። Maybe አሁን React ማድረግ እችላለሁ።
አዎ ይሄ ነው። طيب አየ።
Okay, thank you። እግዚአብሔር ሁሉም ቦታ መገኘት ይችላል። ገባ?
በሚኑ?
ሁሉንም ነገር ማወቅ ይችላል። ከኛ በላይ ነው። ነገር ግን የሚገኝበት ቦታ ላይ ግን ዝም ብሎ የሚገኝ አምላክ አይደለም። ምን ማለት ነው? ይሄ የሚገኝበት ቦታ ላይ አይገኝም ማለት ሳይሆን የማይገኝበት ቦታ ደግሞ አለ። አሁን ለምሳሌ አንተ አላህ የሚቀርብህ ሰዓት አለ አይደል እንዴ? ግን አላህ የለም አጠገቤ ብለህ ታምናለህ? አላህ አያይም ብለን እናምናለን እንዴ? አላህ አንተ ጋር የሚቀርብህ መች ነው? አንተ ቅዱስ ስትሆን ነው አይደል እንዴ? ስትቀደስ ነው፣ ለእግዚአብሔር ስትለይ ነው። ልክ እንደዛውም እግዚአብሔር ወደኛ የሚቆይበት የሚያድርበት ከአንተ ጋር የሚሆነው መች ነው? አንተ ከእግዚአብሔር ጋር ስትሆን ነው አይደል እንዴ? ግን እግዚአብሔርስ የለም ብለህ ታምናለህ? በዛ ሰዓት አያውቅም ብለህ ታምናለህ? ያውቃል፣ እግዚአብሔር አለ። ነገር ግን እግዚአብሔር exist የሚያደርገው ወይ ሰው ጋር ሊቆይ የሚችለው ብለን እንውሰደው፣ ሰው ልጅ ንጹህ ሲሆን ብቻ ነው ወይ ደግሞ ቅዱስ ሲሆን ብቻ ነው።
ጠይብ አዲሱ አሁን እኛ የምንላትን ቃል እያልክ ነው። ምንም ቃሉ ብቻ ይለያይ እንጂ እኛ አሁን ቀደም መንፈስ ነው ያልከው።
ለዛም ነው ቅድም ያልኩ። ለዛም ነው አንተ ጥያቄ የሆነብህ ነገር maybe ተሳስተህ እንዳሁን እየጠየክ ያለው ገብቷል። ክርስቲያንም ጋር እንደዛ ነው የሚታሰበው እንጂ አሁን ስንወስድ ለምሳሌ አሁን እኛ ምን ብለን ነው አሁን ዮሐንስ ወንጌል ላይ ምን ይላል? እናንተ ቅዱሳን ናችሁ፣ እናንተ እግዚአብሔር ማደሪያ ናችሁ፣ ስለዚህ ተቀደሱ ይላል። ተቀደሱ፣ መቀደስ አለባችሁ ይላል። ይሄ እንግዲህ አሁን እናንተ ጋር ይሄ ትልቅ ከእስልምና እምነት ጋር የሚጋጭ ነው። ይሄኛው አሁን ስለ ክርስቶስ ስናወራ የሚጋጭ ነው። ምክንያቱም ኢየሱስ ክርስቶስ ትልቁ የሰራልን ነገር ምንድን ነው? እናንተ የእግዚአብሔር ማደሪያ ናችሁ ተብለናል። እኛ የእግዚአብሔር መንፈስ ማለት ነው። አሁን የእግዚአብሔር መንፈስን እኛ አንዱ የ Trinity part ነው። የእግዚአብሔር መንፈስ እግዚአብሔር ነው ብለን እናምናለን። በእኛ ውስጥ እግዚአብሔር ያድራል ብለን እናምናለን። ያ እግዚአብሔር በእኛ ውስጥ ያለው መንፈስ ደግሞ ወደ እውነት ሁሉ ይመራቸዋል የተባለው መንፈስ ነው።
በምንድን ነው የሚያድረው? አዲሱ እቺን ነገር ሳልጨርሰን በምንድን ነው የሚያድረው? በእውቀቱ ነው?
የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ በእውቀትም ይኸውልህ ምን ማለት መሰለህ? የእግዚአብሔርን ሀሳብ መርመር አሁን
ምን ማለት ነው? ምንድን ነው?
Okay, let me explain ላድርግሽ።
እሺ።
መሐመድ ግን maybe እኔ ጥያቄ አለኝ፣ ግን የራሴ ጥያቄ አለኝ። እሱንም መጠየቅ እፈልጋለሁ።
ችግር የለውም ትጠይቃለህ። አዎ ችግር የለውም ትጠይቃለህ። እቺንን ጨርሳትና ትጠይቃለህ። ሳትጠይቅ አትወርድም። ችግር የለውም። አብሽር ሀቢቢ።
Thank you, thank you። Okay እሺ፣ ምንድን ነው መሰለህ maybe ለማሳጠር ሞክራለሁ። ኢየሱስ ክርስቶስ ሕይወቱን አሳልፎ ከሰጠ፣ ነፍሱን አሳልፎ ከሰጠ በኋላ ትልቁ ነገር ለእኛ የተደረገው ነገር ምንድን ነው? የኢሳይያስ 33 ላይ ማንበብ ትችላለህ። በመጨረሻው ዘመን ላይ ለምሳሌ ኢዩኤል 2 ላይም አለ። በመጨረሻው ዘመን ላይ ከመንፈሴ ለሰው ልጆች አፈሳለሁ ብሎ promise ገብቷል እግዚአብሔር። ምን ማለት ነው? የእግዚአብሔር መንፈስ ወደ ምድር እንደምትወርድ እግዚአብሔርን ክርስቶስን ለሚያምኑ ሰዎች ይሄ እንደሚሰጣቸው መጽሐፍ ቅዱስ ይናገራል። ምን ማለት ነው? የእግዚአብሔርን መንፈስ share እንደሚያደርጉ ማለት ነው። ለምሳሌ አንተ መሐመድ የራስህ የሆነ የሰው መንፈስ አለ አይደለ? አንተ ምን እንደምታስብ የማውቀው አንተ መንፈስን share ስታደርገኝ ነው። መንፈስን share ብታደርገኝ አሁን መሐመድ ምንድን ነው የሚያስበው፣ አወል ምንድን ነው የሚያስበው የሚለውን ነገር ማወቅ እችላለሁ። ምክንያቱም you give me your spirit፣ spirit ህን ስለሰጠኸኝ ማለት ነው። ክርስቶስ ከሞተ በኋላ ለሰው ልጆች ትልቁ በተለይ ለክርስቲያን የተደረገው ነገር ዳግም ሲወለዱ ማለት ነው የተደረገላቸው ነገር ምንድን ነው? የእግዚአብሔር መንፈስ ወደ ውስጣቸው ገብቷል። እንዳውም ሰው ልጅ በሕግና ስርዓት ሳይሆን በእግዚአብሔር መንፈስ እንደሚመራ ጳውሎስ በሮሜ 8 ላይ ደግሞ ቁጭ አድርጎታል። አዲስ ሕግ ለሰው ልጆች እንደተሰጠ፣ ይሄ አዲስ ሕግ ምንድን ነው? በእግዚአብሔር መንፈስ እንደምንመራ። ምን ማለት ነው? በእግዚአብሔር መንፈስ መመራት ማለት we know it። አሁን መንፈስ ቅዱስ ምን ይላል መጽሐፍ ቅዱስ? እናንተ ግን ታውቁታላችሁ ይላል። ይሄ መንፈስ በውስጣችሁ እንዳለ ታውቁታላችሁ ይላል። እኔ አሁን ይሄ መንፈስ በውስጤ እንዳለ አውቃለሁ። Okay፣ ቅድም ለጠየቀው ጥያቄ ልመልስልህ። ይሄ መንፈስ የእግዚአብሔርን ሐሳብ እንኳን ይመረምራል ይላል መጽሐፍ ቅዱስ። ይሄ አንደኛ ቆሮንቶስ 2 ላይ ማየት ትችላለህ። እግዚአብሔር ሐሳብ የአንተን ሐሳብ ለምሳሌ መንፈስህን ሰጠኝ መመርመር እንደሚቻለው የእግዚአብሔርን ሐሳብ ምንድን ነው የሚያደርገው የሚለውን እግዚአብሔር መንፈሱን ስለሰጠን ማወቅ እንችላለን። ገባ? ስለዚህ ይሄ ማለት ግን ምን ማለት ነው? እግዚአብሔር ለሰው ልጆች በልካቸው የሚገለጥበት መንገድ አለ። ለምሳሌ ዘጸአት ላይ ብትሄድ፣ ዘጸአት 20 ወይ ደግሞ ቶራው ላይ ብትሄድ ሕግ በወረደበት ሰዓት ላይ የሲና ተራራ ላይ እግዚአብሔር የተገለጠበት መንገድ አለ። በሚያስፈራ መልኩ እግዚአብሔር ተገልጧል።
እሺ ወንድማችን ተገልጧል ስትል አካል አለ ወይስ የለም?
እንደዚሁም ይኸውልህ አካል ቢኖረውማ ይኸውልህ መጀመሪያ አካል አሁን ኢየሱስ
እቺን ጨርሳት። አሁን እኮ ክርክሩ የነበረው ከቅድም ጀምሮ ምን መሰለህ አዲሱ፣ አሁን ብዙ ነገር አንስተህልኛል። አሁን በአግባቡ ጨርሰህ ነው ለመውጣት ወይ አንተም ወደ ጥያቄህ ለመግባት አካል ለሱ የሚገባውን አሁን እኛ አካሉ እንደዚህ እንደዚህ ነው ማለት አንችልም፣ ግን ለሱ የሚገባውን አካል አለ ወይስ የለም ወይስ መንፈስ ብቻ ነው? ልክ እንደማይታይ ማለት ማይዳሰስ እንደ ንፋስ የቱ ነው?
እግዚአብሔር መንፈስ ነው።
መንፈስ ነው። እሺ አሁን ያልካት ተገልጧል ያልከውስ?
በጣም ጥሩ። ይኸውልህ ወደ ሰው ልጆች በመጣ ሰዓት ላይ እግዚአብሔር ገባ አሁን ኢየሱስ ክርስቶስ ታዲያ ሰው ሆኖ ለምን የመጣ ይመስላል? ሰው ሆኖ የመጣበት ምክንያት እኮ እግዚአብሔር የሰው አካል ስላስፈለገው ነው። በአካል መገለጥ ስለማይችል ነው ሰው ሆኖ የመጣው። ኢየሱስ ክርስቶስ እኛ እግዚአብሔር ነው እንላለን።
ስለ Trinity ወይ ስለ
አካል መንፈስ ምን ይኸውልህ፣ አንድ ነገር ልንገርህ። ይኸውልህ ሰይጣንም ቢሆን እግዚአብሔርም ቢሆን ክፉም መንፈስ ይሁን ቅዱሱ መንፈስ መገለጥ የሚችሉት አካል ሲያገኙ ነው። መገለጥ አሁን ወደ ሰው ወደ ታች ወደ ፍጥረት ካመጣኸው ማለት ነው። ኢየሱስ ክርስቶስ እኛ እግዚአብሔር ነው ያልንበት ምክንያት ለዛ ነው። ግን አንድ ነገር ማወቅ ያለብህ ኢየሱስ ክርስቶስ ከመምጣቱ በፊት እግዚአብሔር ሰውም አልነበረምም አካልም የለውም። እግዚአብሔር መንፈስ ነው። አሁንም እግዚአብሔር መንፈስ ነው ማወቅ ያለብህ።
ኢየሱስ ክርስቶስ ሳይወለድ በፊት እኮ ነው አላህ የነበረው። እሱን ተውና ዓመተ ምህረት አለው አይደለም እንደ ኢየሱስ? እሱን ተው። አሁን እሱን
አይ የለውም፣ የለውም፣ ዓመተ ምህረት የለውም። ኢየሱስ ክርስቶስ በእግዚአብሔር ዘንድ የነበረ ይላል። ከፍጥረት በፊት ነው እግዚአብሔር የነበረው። ዮሐንስ 1 ላይ ማንበብ ትችላለህ። ዮሐንስ 1 ላይ ምን ይላል? ኢየሱስ ክርስቶስ በእግዚአብሔር ዘንድ ነበር። መች? Before creation፣ ከመፈጠሩ። ፍጥረት የሚባለው ፍጥረት ሲባል እኮ ጊዜን ወሰደዋ። ለምሳሌ ጊዜ እኮ ፍጥረት ነው አይደል?
ሁለት እግዚአብሔር ነው የነበረው ታዲያ?
ተፈጥሯል እኮ ጊዜ ራሱ።
ሁለት እግዚአብሔር ነው የነበረው።
ከጊዜ በፊት ነው። ኢየሱስ እኮ ከጊዜ በፊት ነው የነበረው። ከጊዜ በፊት ከነበረ ታዲያ eternal ነው፣ ዘላለማዊ ነው።
ሁለት እግዚአብሔር
በጊዜ ካልገደብከው ጊዜ ራሱ ምንድን ነው?
ወንድማችን ቆይ
ፍጡር እኮ ነው፣ የተፈጠረ ነገር ነው ጊዜ።
አጀንዳው እየተቀየረ ነው።
If it is beyond if it is beyond time, he is a creator።
አጀንዳው እየተቀየረ
ገባ? Creator ምን ማለት ነው?
ወንድማችን አጀንዳው እየተቀየረ ነው።
Characteristics ኡ የተፈጠረ ነገር ማለት እኮ በ creation ውስጥ ያለ ነገር ነው እ?
Mute ያዝ እሱን ኢየሱስ ይኸውልህ፣ አንዴ ስማኝ እስቲ። አጀንዳው እየተቀየረ ነው፣ ግን አጀንዳው ሳይቀየር በያዝነው ነጥባችን እንጨርሰው። አሁን ተገልጧል ያልከው
Hello፣ ወጣ።
ኔትወርክ ነው ያወጣው መሰለኝ።
የአብዱልፈታ ወጥቷል። መሐመድ መሰለኝ፣ መሐመድ ነው አይደል ስሙ?
Okay ተው በቃ ችግር የለውም ይመለሳል። ኔትወርክ ነው ያስወጣው። ትንሽ ጥያቄ አለኝ እኔ።
እኔም ጥያቄ አለኝ። የኔን ጥያቄ ልጠይቃ እናንተ እየጠየቃችሁ ነው እስካሁን ድረስ።
ችግር የለውም ኡስታዝ ይመጣሉ ይመልስልዋለሁ።
አይ አንተን ልጠይቅ አንድ ጥያቄ።
እኔ ኡስታዝ አይደለሁም፣ ኡስታዝ ይምጣ።
ቢሆንም አንተ ሙስሊም አይደለ?
የኔ ጥያቄ ትንሽ ስለሆነ
አትሞክርልኝም ጥያቄ? No, የኔን ጥያቄ መልስልኝ አንተ።
የኔ ጥያቄ ትንሽ ነው እንዳትፈራ።
አንድ ጥያቄ አለኝ።
ምንድን ነው አብዲ?
አይ አንተ እኮ ነው የፈራኸው።
አዲስ
አንተ ፈራ። እኔ ይኸውልህ እኔ እኮ የእናንተን ጥያቄ እየመለስኩ አንተ ግን የኔን ጥያቄ ልትመልስ አልፈለግም።
እኔ ነግሬሃለሁ እኮ ኡስታዝ ይምጡ ትጠይቀዋለህ ብዬዋለሁ። ካልቻልክ አልችልም በል።
አይ እኔ ደግሞ እያልኩ ያለሁት አንተ እንድትመልስ ነው የምፈልገው።
እኔ ማመለስ አልፈልግም።
ለምን አብዱልፈታህ?
ጥያቄውን ኡስታዝ ኔትወርክ አስወጥቶኝ ነው።
ኡስታዝ ይመልሱልክ። Okay ችግር የለውም ኡስታዝ።
ኡስታዝ እሺ፣ እንኳን ደህና እንትን አብዱልፈታን ጥያቄ ልጠይቀው ነበር። ጥያቄ መጠየቅ አልፈለገም አብዱልፈታ።
ችግር የለውም ትጠይቀዋለህ፣ ትጠይቀዋለህ።
ቁርአን ላይ ነው ለነገሩ።
ምን መሰለህ አዲሱ አሁን እዚህ ጋር አሁን ይሄ ፕሮግራሙ በኦሮምኛ ነበርና እዚህ ላይ ያሉ ሁሉም ኦሮምኛ ተናጋሪ ናቸው። አንተ አሁን በአማርኛ መጣ እንጂ ማንኛውም ቤት በኦሮምኛ እያወራ አማርኛ ማስተናገድ አይችልም። ወይ አማርኛ የሚያወሩ ሰዎች ያ ነው አሁን ችግሩ ገብቶሃል።
እውነት ነው። በጣም ይቅርታ።
እዚህ ጋር ያሉ ኡስታዞችም ይሁን ከስርም ያሉ አሁን ኦሮምኛ ኦሮምኛ እያሉ ነው ከስር። ግን አንተ አሁን በአማርኛ ጥያቄ እያለ አንተን አናስወጣም ለማለት ያክል ነው።
ገባኝ ገባኝ። ይቅርታ ይቅርታ። አፉ ብያለሁ። አብዱልፈታን አፉ ብያለሁ። እሺ።
ነው ችግር የለውም።
ጥያቄ ልጠይቅ ነኝ።
Ustaaz Muhammad isin baatanii yennaa malee anaa haasa'uu illee barbaadu karaa deema karaa fagoo deemee dhufaara.
Ayyee ayyee inshallah ኡስታዝ።
Dhama'aan gaafii xiqqoo wayii sodaate isin yoo dandeettan gaafadha hoo inni
Hin sodaanne, hin sodaanne, na gaafadhu mee na gaafadhu, hin sodaanne.
Ayyee Oromiffatuma beektuuti sulumaadhaa kanatti akkana eenyu jedhaartu haasa'uu dandeessa.
ኦሮምኛን akka gaariitiin በደንብ እሰማለሁ። ኦሮምኛ መስማቱ ላይ maybe መናገሩ ላይ እንዳልቸገር ብዬ ነው በአማርኛ የማወራው። በጣም
Ayyee.
ግን አብዱልፈታ የፈለገውን ጥያቄ በኦሮምኛ ቢጠይቅ understand አደርጋለሁ።
Tole ayyee rakkoon qabu. Tole ayyee gaafii xiqqoo wayii si gaafadha an gaafii xiqqoo wayii qaba.
Amma haasa'e.
Amantaan kan kee pheenxeedha moo Ortodoksii?
Haya haya mee gaafadhu. እኔ የኢየሱስ ክርስቶስ ተከታይ ነኝ። እኔ በሃይማኖት ስር ያለው ሰው አይደለሁም። ይቅርታ።
Amantaan qabdu?
አብዱልፈታ ምን አለ መሰለ፣ maybe ይህንን ስለ ክርስቶስ በደንብ ብታቅ ኖሮ እንደዚህ አይነት ጥያቄዎች አትጠይቅም ነበር።
Maal taate Addisoo amantaan qabda moo hin qabdu ati?
ትልቅ የክርስቶስ Amantaan hin qaba።
Amantaan kan kee maali?
የእኔ እምነት ክርስቶስን መከተል ብቻ ነው።
Amantaan qabduu jechuu. Yesuusin hordofta malee amantaan qabdu.
Nin qaba ነገርኩህ እኮ።
Amantaan kan kee maali jedhee bar.
ይኸውልህ ሲጀምር አብዱልፈታ ይኸውልህ አሁን አንተ አብዱልፈታ ይሄን understand ልታደርግ አትችልም።
Fakkeenyaaf pheenxeedha moo ortodoksiidha moo kaatolikiidha moo?
ምክንያቱም ኢየሱስ ክርስቶስ ነው እምነቴ ካልኩክ ለምን ትጠይቀኛለህ ሌላ ነገር?
Oh, pheenxee miti?
በቃ ይሁንልሽ፣ ጴንጤ ነኝ። እሺ በቃ ይሁን፣ ግን ይሁንልህ ለአንተ በአንተ ልክ understand እንድታደርግ ጴንጤ ምናምን ጴንጤ ነኝ ልበልሽ።
Lakki lakki lakki. Ani hin barbaadu. Yihun illee hin barbaadu ani. No, no, no. Haa ta'u bakka pheenxee ma jedhi naan hin jedhin. Pheenxeedha moo pheenxee miti?
ሀያ ጴንጤ።
Okay, amantaan kan kee pheenxeedha. Eenyutu pheenxee ta'e siin jedhe? Baayibila keessatti.
እሱ ነው ጥያቄ ከአብዱልፈታ።
Eeyyan.
አንተ ሙስሊም ማኑን ብሎክ ነው ሙስሊም የሆንከው?
Allah Rabbiidha.
እኔን ደግሞ ኢየሱስ ክርስቶስ ነው።
Ragaa naa kenni.
ኢሳ ኢሳ።
Ragaa naa kenni. Ayyi bakka itti Yesuus Kiristoos pheenxee ta'e siin jedhe ragaa baayibila irraa.
ረጋ አንተ ትሰጠኛለህ?
Ee bakka Rabbiin itti muslima ta'anuun jedhe ee sii kennaan. Fakkeenyaaf suuraa boqonnaa 3 ayata 102 irratti osoo muslima hin ta'in duutanii na bira dhufina muslima ta'anuun jedhe.
ሀያ
Ammallee inna diina cinda Allaahi islaam boqonnaa 3 lakkoofsa 19 irratti amantiin Rabbiin biratti fudhatama qabu amantii islaamummaa qofaa islaama ta'anuun jedhe. Ammallee inumaayyuu namni amantii islaamummaatii ala boqonnaa 3 ayata 85 irratti namni amantaa islaamummaatiin ala amantii biroo barbaade isarraa hin qeebalamu akhiratti immoo warra hongaan irraa ta'a jedhe. Ati immoo Yesuus Kiristoos tuyyuu pheenxee ta'a naan jedhe naan jetteemi bakka itti Yesuus Kiristoos pheenxee ta'e siin jedhe ragaa naa kenni baayibila irraa.
ጴንጤን jechuun maal jechuudha? Duraan መጀመሪያ ጴንጤ ምን ማለት ነው? እሱን መልሳ።
Lakki bar naa deebistee bar Yesuus amma ragaa bichaa yeroo ragaa irra jirra amma.
ግን አብዱልፈታዬ ጥያቄ በጣም የወረደ ጥያቄ ነው። ምክንያቱም ኢየሱስ ክርስቶስ ማለት ኢየሱስ ክርስቶስን መከተል ወንጌል የሚባል ነገር አለ። ገባ? እኔ የኢየሱስ ክርስቶስ ተከታይ ነኝ።
Lakki amma waa'ee sanii dhiifne bar waa'ee Yesuus Kiristoos pheenxee ta'ii naan jettee bar maal taate? Amma yeroo ragaa bichaa bira irra jira ragama bichaa naa keeyate bakka itti Yesuus pheenxee ta'e siin
አይ አብዱልፈታ ይሄ በጣም በጣም elementary የሆነና የማይረባ ጥያቄ እየጠየቅ ስለሆነ ይሄንን
Isuma kana naa deebisi ati gaafii xiqqoo tana naa deebisi jechu qaraan gaafii gurguddaa naman gaafadhu bar.
አንተ የፈለግከው ጴንጤ የሚል ነገር መጽሐፍ ቅዱስ እንዲገኝ ነው የፈለግከው። ጴንጤ የሚባል ነገር መጽሐፍ ቅዱስ ውስጥ የለም። ያለው ምንድን ነው?
ኢየሱስ ነው ወንድማችን።
ኢየሱስ ክርስቶስ።
Amma Yesuustu pheenxee ta'ii naan jedhe jettee turte bar afaan lama naasayin. Yesuustu Yesuusitu pheenxee ta'ii naan maal taate Addisu ammaan tana hiikaa saniitti deebina rakkoo takka hin qabu.
ጴንጤን jechuun maal jechuudha? Dura መጀመሪያ ጴንጤ ምን ማለት ነው?
Amma waa'ee hiikaa irra hin jirru. Waliin haasofnee jirra. Amantaan kiyya pheenxeedha naan jettee jirta. Eenyutu pheenxee ta'e siin jedhi jennaan Yesuustu ta'i naan jennaan ta'e jettee bakka itti Yesuus ta'e siin jennaan taate ragaa naa kee. Deebii qofa barbaadaan.
አንተ እኮ ነህ አስገድደህ እኮ ጴንጤ እንድልል የፈለግ የሚባል ነገር አየህ።
Yama sii kennee an siin jedheedhaaf hin jedhinii siin jedhe laal ila laal.
አንተ አሁን fault finder ነህ። ይኸውልህ አንተ fault fault finder ነህ አብዱዬ።
An jedheedhaaf hin jedhin siin jedhe laal. Haa ta'u ati naan jettee jennaan la haa ta'u hiriyyee ergaati jette jennaan lakki an jedheef hin jedhini ati pheenxee yoo taate pheenxee natti himi siin jennaan oo pheenxee maa naan jedhe. Ufumaa fedha keetiin jedhe.
ይኸውልህ አብዱዬ ምን አለ መሰለህ አንተ understand የማታደርገው ነገር በጣም የወረደ ጥያቄ ነው የጠየቅከው። ኢየሱስ ክርስቶስ ህይወት ነው፣ by the way ህይወት ነው እንጂ ሃይማኖት አይደለም። እወቅ። አሁን ወደ ማብራራት ውስጥ ልገባለን።
Rakkoo takka hin qabu jechuun gaafii qaraan gaafii gurguddaa lama gaafadhu bar gaafii xixiqqoo gaafii xiqqoo tana naa deebisi.
ሃይማኖት ሃይማኖት አይደለም። ኢየሱስ ክርስቶስ ሃይማኖት አይደለም። ማን ነው አብዱልፈታ? ኢየሱስ ክርስቶስ ሃይማኖት አይደለም። እሺ፣ ኢየሱስ ክርስቶስ ህይወት ነው።
Okay. Ayyee ati amantaan qabduu jechuu.
Amantaa ማለት amantaa እኮ ነገርኩህ። እኔ የኢየሱስ ክርስቶስ አማኝ ነኝ አልኩህ እኮ አይበቃህም? እሱ
Amantaan qabduu jechuu pheenxee illee miti ortodoksii illee miti tokkicha ragaa dhaaban.
ቆይ አቲ አንተ አሁን አንተ አሁን ስማኝ፣ አንተ አሁን የአላህ አማኝ አይደለክ? የአላህ አማኝ አይደለ? ሌላ እምነት አለ?
Maal taate abboo maal taate waa'ee amantaa haasofne bar ragaa qofa sirraa barbaadaara waan haasofte irratti waliin haasofnee as bira geennee kaanee
አመ አመ አሁን አብዱል አሁን ለመማማር ነው አይደለ? ለመማማር ለማወቅ ነው እዚህ የገባሁት ብዬ ነው የማስበው እንጂ የደከመ ነገር።
Amma amantaan kan kee maali siin jennaani, jalqaba irratti hin diddee, booda diddee kaatee amantaan qabdu siin jennaani, pheenxee ortodoksiidha jennaan pheenxeedha naan jette. Hayyee, pheenxee ta'e eenyu siin jedhee jennaan Iyyasuus naan jette. Bakka Iyyasuus itti pheenxee ta'e siin jedhe ragaa qofa sirraa barbaade. Ani waan biraan barbaanne, oduu biraan sirraan barbaadu. Iddoma itti Iyyasuus Kiristoos pheenxee ta'i siin jedhe iddoma san qofa.
ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ምን ይላል መሰለ? እኔን ተከተሉ ይላል። እኔ የህይወት ብርሃን ነኝ ይላል። እኔ ህይወት ነኝ ይላል። እኔን የሚከተል እኔን የሚቀበል ይላል የዘላለም ህይወት ያገኛል ይላል።
Pheenxee ta'e hin jedhu. Waa'ee pheenxee si gaafadhe.
ይሄ ማለት ጴንጤ ማለት ነው
Waa'ee pheenxee si gaafadhe.
ወይስ Literally አንተ አሁን literally word by word ነው የፈለግከው? Literally word by word ጴንጤ የሚል ነገር መጽሐፍ ቅዱስ ውስጥ የለም።
Hayyee pheenxee jechuun maal jechuu? Hayyee, pheenxee jechuun maal jechuu?
ጴንጤን jechuun ምን ያደርግልሃል? ጴንጤ ማለት የሚጠቅም ቋንቋ አይደለም እኮ፣ የሚጠቅም ነገር አይደለም።
Naa deebisi, pheenxee jechuun maal jechuu? Hin xaqqama ammaan tana hayyee hiik.
ጴንጤቆስጤ jechuudha። ጴንጤቆስጤ ማለት ደግሞ ጴንጤቆስጤ ማለት በሐዋርያ 2 ላይ የመንፈስ ቅዱስ የወረደበት ቀን ነው እንጂ ጴንጤ ማለት ሌላ ነገር አይደለም። ጴንጤ እንደገና ፕሮቴስታንት ጃአኒን ፕሮቴስታንት ማለት ደግሞ
Kana jechuun kana jechuun maqaa guyyaati jechuudha. Maqaa guyyaa hafuura qulqulluutti bu'e jechuudha.
ሀያ ሲያፍተው
Hayyee, malee amantaa miti, pheenxeen amantaa miti jettee ni amantaati.
ኡስታዝ እንጅሩ Amma ጴንጤ ከጀቱ ከነ እኔ አሁን አይመለከተኝም። ጴንጤ የሚባል ነገር እኔ አላውቅም። ጴንጤ ሳይሆን ማለት ያለብን የነገርኩህ እኮ እምነቴን የኢየሱስ ክርስቶስ ተከታይ ነኝ። እሱ ላይ ጠይቀኝ።
Galatoom.
ኢየሱስን መከተል ላይ ችግር ካለ ጠይቀኝ።
Pheenxee hin beeku jette, galatu an kanuma sirraa barbaada. Pheenxee hin beeku jedhi kaa, bakka amantaa pheenxee hin beeku jedhi. Akkas hin jettu dura. Maaliif dura amantaan kee pheenxee jettaree?
አያ ሲያፍተ
Kanaafuu ati amantaa hin qabdu jechuudha.
Amantaa kiyya bar ነገርኩህ እኮ፣ amantaዬን ነገርኩህ እኮ።
Neena maal natti himtaree?
እኔ
Pheenxeen beeku jette baram duran beeka jette, deebitee amantaan kiyya pheenxee inumaa Yesuus ta'e naan jedhe jettee kaatee, amma immoo deebitee inumaa waakkatte hin beeku jette.
አቦ በር አቦ አብዱልፈታ ይኸውልህ ስማ፣ ጴንጤ የሚባል እምነት የለም። ልንገርህ፣ ጴንጤ የሚባል ሃይማኖት የለም።
Akkaana kunoo galatoo. Siriman jiru jechuun hin beekamullee amantaan pheenxee jedhamu.
Galatoom
Amma booda amantaan kiyya pheenxee jedhin kaa.
Amantaa ጴንጤ የሚባል ነገር የለም።